እሺ በረከት፣ ምንድን ነው ትካዜ ላይ ነው ያለኸው? ስላገኘው በጣም ደስ ብሎኛል።
Thank you በጣም።
የዛሬ እንግዳዬ በረከት በቀለ ነው። ሲወለድ ጀምሮ የነርቭ ዘንግ ችግር ወይንም spina bifida ችግር አለበት። ይህ ችግር ከወገብ በታች ያለ አካሉን ለማዘዝ እንዳይችል አድርጎታል። በዚህ ምክንያት ሽንትና መቆጣጠር አይችልም። ይህ ችግር ህይወቱን አክብዶበት ነበር። እስቲ ከበረከት እንስማው። ራስን ለማጥፋት እንድትወስን ያደረገህ ምንድን ነው?
የሳምባ ችግር የገጠማቸው ሰዎች ኦክሲጅን ህይወታቸውን ለማስቀጠል ይጠቀማሉ አይደል? ልክ እንደዛ ነው እኔ ጋር ዳይፐር። ወንድሜን በጣም ነው የምወደው፣ እህቴን በጣም ነው የምወዳት፣ እናቴን አባቴን በጣም ነው የምወዳቸው። እነሱን መሰናበት ቀላል አይደለም። ሰዓቱን ፈተሽ ሰሪለት ምናምን እናንተ ብላ ትታዘዛለች። ትመጣና ሰዓት ፈታ ታስራለች። በጣም ነበር የምደነግጠው፣ በጣም ነበር የምፈራው። የነርቭ ዘንግ ክፍተት ብለን spinal bifida ንን ስናነሳ ጀርባችን ላይ የሚከሰት spinal nerve ወይ ደግሞ spinal cord አለመግጠም፣ አለመዘጋት ነው።
በአንተ ላይ ያሳደረው ተጽዕኖ ምንድን ነው?
አሁን ላይ እንቅስቃሴ ላይ የሚያመጣው ችግር አለ። ሽንትና ሰገራ መቆጣጠር ላይ የሚያመጣው ችግር አለ።
ሁለቱም ላይ፣ ሽንትም ላይ ሰገራም ላይ ነው።
Bowel ና urine incontinence ይባላል እና ሁለቱም ላይ የሚያመጣው ችግር አለ። Emotional ችግሮች አሉ። Psychologically ትጎዳለህ፣ በጣም bully ስለምትደረግ ማለት ነው። እነዚህ እነዚህ ነገሮች አሉ።
ሁለቱንም መቆጣጠር አለመቻል የሚያመጣቸው psychological ጫናዎች አሉ ወይ? እስቲ እንደው ወደ ልጅነት እንሂድ።
አዎ፣ ልጅ እያለሁ እንዳልከው ቀጥታ የሚወራበት እድሜ ስለሆነ ያ ምንም መደባበቅ የለበትም። ምንም ነገር feel ካደረጉ ቀጥታ የሚወራበት እድሜ ነበር እና ያኔ ዳይፐር ላይ የሆነ የሆነ ነገር ሲገኝ ይላገጥብኝ ነበረ ልጅ እያለሁ ማለት ነው። Almost ወሬም ተደርጎ እንደ issue ተደርጎ የሚወራበት ጊዜ ገጥሞኝ ያውቃል። Funny moment ኦች ደግሞ ድንገት ዳይፐሬን አልፎ ሱሬን ከነካ፣ ዝናብ የዘነበ ጊዜ፣ ዝናብ ዘንቦ ከሆነ በጣም ነው ደስ የሚለኝ። Because ሆን ብዬ ዝናብ ላይ እቀመጥና እንዲበሰብስ አደርጋለሁ በዝናብ ማለት ነው። ከዛ ዝናብ ነው ያበሰበሰው የሚል ነገር እንዲኖረው ለማድረግ እሞክራለሁ። እንደዚህ እንደዚህ አይነት stuff ኦችም ነበሩ።
አሁን ሲንሾካሾኩ አንተስ ምንድን ነበር feel የምታደርገው?
እውነት ለመናገር በጣም ነበር የሚከፋኝ። ለማንም አላወራውም ነበረ። ብቻዬን ነበር የምቀመጥ የነበረው። እንደዚህ አይነት ነገር ስሰማ በቃ ክፍት ነው የሚለኝ፣ ግን አላወራም። ቤትም ሄጄ አልነግርም። አንዳንዴ over ከሄደ ነው የምነግረው። በጣም በጣም offended ከሆንኩኝ ሄጄ እነግራቸዋለሁ። ከዛ በኋላ መጥተው ይደረቡልኛል ምናምን። ግን በውስጤ መዋጥ ብዙ ጊዜ እውጥ ነበረ። በቃ ዝም ነው የምለው እና just ብቻዬን በመሆን ነው የማሳልፈው። ሲከፋኝ ብቻዬን ሆኜ ነው የማለቅሰው። በቃ ብቻዬን ነበር የማሳልፈው።
አስተማሪዎችህ ይረዱሃል?
እውነት ለመናገር አይረዱም። አሁን ዳይፐር እንኳን መቀየር ኖሮብህ ልትወጣ ብትጠይቅ ላይፈቀድልህ ይችላል። እነዚህ እነዚህ ነገሮችም ነበሩ። ግን ደግሞ just ሱሬን አልፎ ከነካ ወንበር አልወጣም ከ class። ወደ ቤት ያው የዜግነት ተዘምሮ ነበር እና ወደ ቤት የሚካሄደው ብዙ እኔ 11 ሰዓት የምንወጣው ከ class እና ያው ተማሪ ከ class ወጥቶ ወደ ቤት እስኪሄድ እጠብቃለሁ አንዳንዴ ለመውጣት ማለት ነው። ከዛ እነሱ ካለቁ በኋላ check አድርጌ ነው የምወጣው። ከወገብ በታች አሁን ይሄ እግሬ fully ደንዝዞ ነው ያለው፣ ማለት ጫፍ ጫፉ ምንም አይነት pain feel አያደርግም። ድንዛዜ ደግሞ አለው፣ numbness ይኖረዋል። ያው የህመሙ ውጤት ነው፣ ነርቮቹ ስለሚጎዱ ማለት ነው። ቅድም mention እንዳረኩኝ እና በሱ ምክንያት ደግሞ እዚህ መቀመጫ ላይ የተፈጠረ ቁስል ነበረ። የመኪና ሞተር ቤት ተቀምጬ ማለት ነው። ያው ምንም አይነት pain feel ስለማላደርግ ሲያቃጥለኝ አላወቅኩም ነበረ። የመኪና ሞተር ቤት almost የዛሬ 7 ዓመት ምናምን ነገር ነው ይሄ ሁሉ happen ያደረገው። 7 ነው 10 ዓመት፣ ያኔ የዛሬ 10 ዓመት ሁለተኛ surgery ን ለማድረግ አዲስ አበባ በምመላለስበት ጊዜ ነበር happen ያደረገው እና እስከሆነ ያህል ጊዜ ድረስ በ wound care ወይ ደግሞ በቁስል እጥበት ቆይቶ ነበረ፣ ግን መዳን አልቻለም። አሁን ግን ለረጅም ጊዜ ከቤተሰብ ደብቄ ነበር፣ እንደዳነ ነግሬያቸው ነበረ ዋሽቼ። ምክንያቱም ቅድም ስለ ራስን ማጥፋት አውርቼክ ነበረ። ራሴን ማጥፋቱ ትንሽ ልክ ሆኖ ስላልተሰማኝ ግን በጊዜ ሂደት መሄዱን ፈለግኩት። በጊዜ ሂደት መጥፋቱን፣ በጊዜ ሂደት መሞቱን ማለት። ለዛ cancerous cell develop እንዲያደርግ ፈልግ ነበረ ቦታው ካንሰር happen እንዲያደርግ እዛ ቦታ ላይ። ለዛ በቃ ድኗል ብዬ ነበር የተውኳቸው። በጣም ይደማል፣ አንዳንዴ ይጥለኛል ምናምን ምናምን bleed ከማድረጉ የተነሳ ማለት ነው። በጣም አንዳንዴ ደግሞ ኢንፌክሽን ሲፈጥር too much infected ሲሆን systemic ምልክቶች ያሳያል። ራስ ምታት፣ የማስመለስ ምናምን ነገሮች ይኖሩታል። ያኔ ያኔ ቤት ተቀምጬ እንደምንም ራሴን ለማስታመም ሞክራለሁ። ከዛ በቃ ሲተወኝ ወይ ደግሞ አንቲባዮቲክ እየወሰድኩ ራሴን አስታማለሁ። ከዛ ሲተወኝ normal እንቅስቃሴ እንቀጥላለሁ። Suicide ከዚህ በኋላ ላላረግ ለራሴ ቃል ገብቻለሁ። ከዚህ በፊት የነበረው suicide እንዴት እንደነበረ ስለማውቅ፣ ራሴን የማጥፋት ሙከራው ማለት ነው። So ወደዛ depression መግባት አልፈለኩም እና በቃ ሰውን ሁሉም ይወቀኝ የሚል decision decide አድርጌ።
እስከ 16 ዓመት ድረስ ይሄ ችግር አብሮህ አለ። የዛን ቀን ግን ራስህን ለማጥፋት እንድትወስን ያደረገህ ምንድን ነው?
I think የዛ ቀን ዳይፐር ያለቀ ይመስለኛል እና ደግሞ ቤትን መጠየቅ ማልችልበት ሁኔታ ላይ ነበርኩ ይመስለኛል። እና ብዙ ጊዜ ዳይፐር ሳይኖር ሲቀር ምንድን ነው የሚሆነው? አባቴንም መጠየቅ የማልችልበት፣ just ብር አይኖረውም ብዬ የማስብበት ጊዜ ከሆነ ምንድን ነው የማደርገው? ያው ከቤት አልወጣም። እያደረግኩ ነው የምጠቀመው። አብዛኛውን ጊዜ እያደረግኩ የምጠቀመውም ካለቀ ከቤት አለመውጣት ነው። Just ክፍል ላይ ማሳለፍ ነው። እዛው ካስፈለገ እዛው መቀየር ነው ልብስ። አንዳንዴ ልብስም አልቀይርም ይሆናል። ግን የዛ ቀን somewhere መሄድ ኖሮብኝ ግን ደግሞ ዳይፐር አልቆብኝ ነበር እና ያንን ደግሞ መጠየቅ አልችልም ነበረ። እና የዛ ሰዓት ነበረ ከሰው በታች እንደሆንኩ የተሰማኝ፣ ሁሌም እንደዚህ እንደሚቀጥል የተሰማኝ ማለት ነው። ልክ አሁን እንደ መድኃኒት ነው ዳይፐር እኔ ጋር። ልክ የሆነ ሰው አሁን አንዳንዴ የሳምባ ችግር የገጠማቸው ሰዎች ኦክሲጅን ህይወታቸውን ለማስቀጠል ይጠቀማሉ አይደል? ልክ እንደዛ ነው እኔ ጋር diaper that much essential ነው እኔ ጋር። So መውጣት አልቻልኩም ነበረ። ለዛ ይመስለኛል ከሰው በታች እንደሆንኩ የተሰማኝ እና ሁሌ እንደዛ እንደምቀጥል feel ያደረኩት እና immediately depressed የሆንኩት። ለ depression ደግሞ ቅርብ ነበርኩ እና ሰይጣንም በዛ ላይ ብዙ ነገሮች ነገረኝ። በቃ እንደዚህ ነው የምትቀጥለው፣ እንደዚህ ነው የምትኖረው፣ ብዙ ብዙ በመኖር የወላጆቼን ሰቀቀን አየው፣ የእነሱን ትግል አየው፣ ራሴ የገባሁበት በጣም messed up የሆነ life አየው። And then ራሴን ሳየው ደግሞ ከዚህ በኋላ እንደዚህ ነው የምትኖረው የሚል እንትን ሰይጣን ይነግረኝ ነበረ። እና የዛ ሰዓት ላይ በቃ ከዚህ በኋላ እንደዚህ ነው የምትኖረው፣ አድንም፣ ነገ ልጆች አይኖርህም፣ ትዳር የሚባል ነገር አይኖርህም፣ በቃ ነገ የለህም የሚባል ነገር ሲነግረኝ ስለነበረ፣ የሰው ልጅ ደግሞ በህይወት እንዲቆይ የሚያደርገው ነገር ተስፋ ብቻ ነው አይደል? እነዚህ ተስፋዎች ሁሉ ሲጠፉ የዛ ቀን ላይ በቃ ከነ ያው ወላጆቼ እኔ ከሞትኩ በኋላ ራሳቸውን እንዳይወቅሱ አዘጋጅቼ ጽሁፍ ጽፌ ነበረ suicide ላደርግ የሞከርኩት።
ያልተዘጋጀ ማለት ነው።
አዎ፣ diary ነበረኝ። Diary እናስቀምጨው diary ላይ everything እዛ ላይ ጽፋለሁ። ምንም የሚደበቅ ነገር አልነበረም diary ላይ። So diary ላይ ይሄ እናንተ ጥፋት አይደለም ብዬ ጽፌ ከሱ ከላይ አስቀምጬ stamp አድርጌ አስቀምጬው ነበረ።
መቼስ የሚሄድ ሰው ደብዳቤ ምን ሊመስል እንደሚችል መገመት በጣም ከባድ ነው። የሚሄድ ሰው ደብዳቤዎቹን ሲጽፉ አይኖቹ በእንባ ይራሱ አይራሱ አላውቅም። አንተ ግን ቅርብ ነበርክ። ምክንያቱም ቢያንስ ደብዳቤውን ጽፈዋል። ደብዳቤው ምን ይመስል ነበር? ከጻፍካቸውስ በኋላ ድጋሚ ያነበብካቸው ስታነባቸው ምን ተሰማ? እስቲ እንደው exact ቦታው ላይ ሆነህ ንገረኝ።
እውነት ለመናገር ቀላል አልነበረ። አሁን ያኔ አሁን 16 ዓመቴ ነበር እና 16 ዓመት አብሮክ የነበሩ ሰዎችን ጥሎ መሄድ ቀላል አይደለም። ወንድሜን በጣም ነው የምወደው፣ እህቴን በጣም ነው የምወዳት፣ እናቴን አባቴን በጣም ነው የምወዳቸው። እነሱን መሰናበት ቀላል አይደለም። እቴቴ ምን ያህል እንደታገለች አውቃለሁ። እሷን ጥሎ መሄድ ቀላል አይደለም። ጋሼ ምን ያህል እንዳይከፋኝ ለማድረግ እንደሚጥር አውቃለሁ። እሱን ጥሎ መሄድ ቀላል አይደለም። ማማ ምን ያህል care እንደሚያደርግልኝ አውቃለሁ። እሱን ጥሎ መሄድ ቀላል አይደለም። ጸጋ ምን ያህል እንደምትጠነቀቅልኝ እንደምትደረግልኝ አውቃለሁ። እሷን ጥሎ መሄድ ቀላል አይደለም። ከባድ ነበረ ስጽፍም፣ ግን የዛ ሰዓት ላይ በቃ እንዳልኩ እነሱን መገላገል አድርጎ ስለተሰማኝ ነው። Because ራሴ እንደ ሸክም ነበር ያሰብኩት የዛ ሰዓት። So they don't have to hold me anymore ብዬ ነበር ያንን decide ያደረኩት። ቀላል ግን አልነበረም። በጣም ከባድ ነበር። ለመሰናበት ደውዬላቸዋለሁ by the way ቀደም ብዬ ማለት ነው። Just ድምጻቸውን ሰምቼ ብቻ ለመሄድ ማለት ነው። ግን እንደ አጋጣሚ ወንድሜም እህቴም አላነሱም ነበር። ከዛ በኋላ ነበር suicide ለማድረግ የሞከርኩት። ግን ቀላል አልነበረም።
የት ነበርክ?
ቤት።
መኖሪያ ቤታችሁ ውስጥ?
አዎ፣ መኖሪያ ቤታችን ውስጥ ክፍል አለኝ። ክፍል መብራት እያጠፋሁ መቀመጥ እወዳለሁ። ብቻዬን ስለሆነ ማሳልፈው መብራት አጥፍቼ እቀመጣለሁ። ያው አለ ወይ የለም የሚለውን እየመጡ ነበረ check የሚያደርጉት፣ ወይ እራት ደርሷል ብለው ሊጠሩኝ ሲመጡ Or ምሳ ደርሷል or something ሊጠሩኝ ሲመጡ ነው check የሚያደርጉኝ። እና የዛ ቀንም አጥፍቼ እንትን ብዬ ነበር። ወጥቷል ብለው ነበር ያሰቡት ጸጥ ብዬ ስለነበረ። እና እኔ ያው መድኃኒቴን ገዝቼ መጥቼ፣ እንቅልፍ መድኃኒት ሁለት dose ምናምን I think ገዝቼ መጥቼ፣ ምላጭ አዘጋጅቼ and then everything ጽፌ everything plan አድርጌ ካዘጋጀው በኋላ ደውዬ ዝም ብዬ just ይሄ የስንብት አይነት አወራር ባላወራም ለማውራት ያህል ነበረ እሱ ጋር እና እሷ ጋር የደወልኩት። ከዛ አላነሱም ነበረ። ከዛ በቃ አስቀመጥኩት፣ ጽሁፍንም አስቀመጥኩት። መድኃኒቱን ወስጄ እየቆረጥኩ እያለ something ከዛ በኋላ የተፈጠረውን አላውቅም ነበር።
አልገባኝም።
ምላጭ መድኃኒቱን ከወሰድኩ በኋላ በምላጭ ነበር እጄን ስቆርጥ የነበረው። ከዛ I think የመድኃኒቱ ቀደመና ይመስለኛል። ከዛ በኋላ በቃ ሆስፒታል ውሃ ጠጣ ስባል ነገር ነው እንትን የምለው በጭምጭምታ ማስታውሰው። Further detail ኡን ወንድሜ ነው የሚያስታውሰው። ወንድሜ እና ወላጆች ያስታውሳሉ።
ለወንድምህ ደወልክ ድምፁን ለመስማት ፈርተህ ነው? እንደው ድምፁን ስትሰማው ያባባኛል፣ ያድነኛል፣ ከውሳኔ እንዳፈገፍግ ይረዳኛል ብለህ ፈርተህ ነው ወይስ ምን አሰብክ?
በቃ የመጨረሻ ጊዜ የምሰማው ድምፅ ነው ብዬ ነው። ከዛ ቀን በኋላ ምሰማው እንደማልሰማው ነበረ expect የማደርገው። ህይወቴ ላይ ትልቅ ዋጋ ያላቸው ሰዎች እነዚህ አራቱ ናቸው። ቅድም የጠቀስኩት እናቴ፣ እህቴ፣ ወንድሜና አባቴ። So በቃ የመጨረሻ last መስማት ፈልጌ ነበር የደወልኩት።
አልታደልክም። በአጋጣሚ ጊዜ ሰዎች ራሳቸውን ለማጥፋት ይወስናሉ። መቼስ ራስ ማጥፋት በራስ ላይ መወሰን እጅግ በጣም ትልቅ ውሳኔ ነው። ሕያው ከሆነ ፍጥረት ወደ ቁስ መቀየር ማለት ነው። እንደ ድንጋይ፣ እንደ ወንበር፣ እንደ ጠረጴዛ መሆን ማለት ነው። ያውም ድንጋዩም ክብር አለው፣ ወንበሩም ክብር አለው፣ ጠረጴዛውም ክብር አለው። አንተ ግን ልክ ራስህን ወደዛኛው ጎራ ስትለውጥ የምትሸፈንና የምትደበቅ ነው የምትሆነው። ውሳኔውም እጅግ በጣም ከባድ ነው እና ግን ቆም ብለህ ስታየው በሞትና ሕይወት መካከል የቆምክ ሰው ነህ። ዛሬ በሕይወት አለ። ሞቼ ቢሆን ኖሮ ብለህ ብታስብ ብዙ ነገር አምልጦሃል። እስቲ ለምሳሌ።
ብዙ ነገር አምልጦኛል፣ ያመልጠኝ ነበር። አንደኛ አሁን ላይ የነበረው influence እንኳን አይፈጠርም ነበር። አሁን ላይ የነበረው ሰው ስለ spina bifida አሁን ላይ አያውቅም ነበር። አሁን ላይ ተስፋ አጥቶ ራሱን ሊያጠፋ የነበረ ሰውዬ በእኔ ምክንያት አይድንም ነበር። ያኔ እኔ ብሞት ኖሮ። ከነዚህ ቪዲዮዎች በኋላ ብዙ ሰው contact ያደረገኝ ነበረ። ራሱን ሊያጠፋ መድኃኒት ይዞ ቁጭ ብሎ ሌሊት ሙሉ የለመንኩት ሰው አለ። ሌሊት ሙሉ ያወራሁት ሰው አለ። ሌሊት ሙሉ ለማጠንከር እኔ ያለፍኩበትን መንገድ የነገርኩት ሰው አለ። So ያው እኔ ባልኖር ኖሮ ይሄ ሰውዬ ሞቶም ነበር ማለት ነው። እኔ ባልኖር ኖሮ I don't think ቤተሰቦቼም ጠንካራ የሚሆኑ አይመስለኝም ነበር። እኔ ባልኖር ኖሮ ወንድሜም survive ያደርጋል ብዬ አላስብም ነበር። Because በጣም ነበር I think በጸጸት የሚያሳልፈው። እህቴም everyone ለጸጸት ያተርፉ ነበር ብዬ አስባለሁ እኔ ባልኖር ኖሮ። So መኖሬ ግን እነዚህ ነገሮች ሁሉ እንዳያመልጡኝ አድርጎኛል።
ይሄ ችግር ገጠመህ። መቼ ተቀበልከው ችግሩ?
Exactly accept ያደረኩት፣ 100% accept ያደረኩት ከቅርብ ጊዜ ጀምሮ ነው። ግን ደግሞ ከልጅነቴ ጀምሮ ሳድግ ቤተሰቦቼ በደንብ protect ለማድረግ ስለሚሞክሩ ክፍት እንዳይለኝ አባቴ በደንብ ነበር የሚጥረው። By the way ማለት ይሄ እንዳይሰማኝ እንዳይሰማህ ብዬ ነው እንጂ ምናምን አይነት ነገርም ይለኛል አንዳንዴ። እና እንዳይሰማኝ ለማድረግ ብዙ ስለሚጥር 50-50 accept እያደረኩት ነበረ ሳሳልፍ የነበረው። በእነሱ ጥንካሬ ውስጥ ነበር ማልፍ የነበረው፣ እነሱ ስለሚያጠነክሩኝ ማለት ነው። ችግር የለውም አይነት ነገር ትላለች እቴቴ። እነዚህ እነዚህ ነገሮች እየተጠቀምኩ ነበር የሄድኩት። 100% ግን accept ያደረኩት በቃ በነፃነት ካወራሁት በኋላ በቃ 100% accept አድርጌ አሁን ላይ ከነ ነው ማላፍርበት፣ ከነ ነው ማልፈራው፣ በቃ ከነ ምንም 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 እንደ normal ነገር መስሎ ነው የሚሰማኝ። እኔ ከኔም አልፎ even community ው እንደ normal ነገር አድርጎት እንዲቀበለው ለማድረግ ጥረት ሲጀምር ነው በደንብ accept ያደረኩት።
ልጅ ሆነህ ኳስ ትጫወት ነበር?
በረኛ ነበር የሚያደርጉኝ። ኳስ እድል እንኳን አይሰጡኝም።
በረኛነትህ ተስማምቶሃል ወይስ እንደ ልጆች እያጣጠፍክ ምናምን?
መሯሯጥ እንኳን አልችልም፣ መሯሯጥ አልችልም። ያው እንቅስቃሴ ችግር አለ፣ እሱ obvious ነው። እና በረኛ ሲያደርጉኝም ያው እዛው ቆሞ የሚውል ሰው ስለሆንኩ just this much እንትን አልላቸውም እና ለዛ ነበረ በረኛ የሚያደርጉኝ እንጂ መሯሯጥ የለም። አሁን ኳስ ለመጫወት ያን ያህል እንኳን መደላደል እና መድላት የለም እውነት ለመናገር።
ሰውን ፍቅር በስንት እድሜ ያዘህ ማለት አይቻልም ወይ አይንህ እንደው አንዷ ላይ ርፍ አለ ምናምን የሚባልበት እድሜ አይታወቅም። አንደኛ ክፍል ሆኜ ከጎኔ የምትቀመጠዋ ልጅ በጣም ደስ ትለኝ ስለነበረ ማንም ሰው እሷን ከጎኔ ንቅንቅ እንዳያደርግ አልፈልግም የሚሉ ሰዎች አሉ። እና መቼስ ያው ፍቅር ነው አንልም፣ ግን የሆነ ስበት አለው። እንደሱ አይነት ስሜት የትኛው እድሜ ላይ ተሰማ?
Truth or dare የሚባል game አለ እና ይጫወቱ ነበር እና dare ስትመርጥ ትታዘዝ ነበረ። Do something እሱ ጋር ሄደሽ ምናምን እየተባለች ማለት ነው። እነዚህ ነገሮች እኔ አስደነግጡኝ ነበር። እኔ እውነት ለመናገር እንዳልኩ insecure ነኝ በራሴ ነገሮች። ሰዓቱን ፈተሽ ሰሪለት ምናምን እናንተ ብላ ትታዘዛለች። ትመጣና ሰዓት ፈታ ታስራለች ምናምን። በጣም ነበር የምደነግጠው፣ በጣም ነበር የምፈራው። ሰዓቱን ፈተሽ ሰሪለት ተብላ ስትመጣ just ስትነካኝ ሁላ መደንገጥ ምናምን ነገሮች ነበሩ።
እኮ እሷ ከሌሎቹ በምን ትለያለች? ሁሌ መቼስ ያንተን ሰዓት የምታስር አንድ ሴት አይደለችም፣ የተለያዩ ናቸው። ያቺ attention ሰጥታ እህ ብላ የምትሰማዋ ልጅ።
እኔ አሁን ማውራት ብቻ ነበር በጣም የምፈልግ የነበረው፣ መደመጥና ማውራት፣ ይሄ መረዳት በጣም ነበር የምፈልገው፣ እንዲረዱኝ ማለት ነው። So ያንን ስለምታሟላ በቃ ያ ነገር ይሄ physical ነገሮች አልነበሩም እውነት ለመናገር attraction የነበሩት። አሁንም ቢሆን I don't think physical ነገሮች እኔ ጋር matter የሚያደርጉ ነገሮች አይደሉም። አብዛኛው ሰው ጋርም I think ምናልባት አንዳንዱ ጋር physical ነገሮች፣ physical ውበት ምናምን ምናምን እንደ እንትን ሊቀመጥ ይችላል። እኔ ጋር ግን ትልቁ ትልቁ value የነበረኝ ነገር ቢኖር እሱ ነበረ። So እሷ ትረዳኝ ስለነበረ እና ትሰማኝ ስለነበረ ነበረ በቃ attraction የነበረው ማለት ነው።
ጎበዝ ተማሪ ነበርክ እንግዲህ እንደነገርከኝ ከሆነ ማለት ነው። አሁን ተማሪ ነህ ሰራተኛ ነህ?
አሁን ላይ ተማሪ ነኝ። የአራተኛ ዓመት የ nursing ተማሪ ነኝ።
ስለዚህ የምትማረው ትምህርት ከጤና ጋር የተያያዘ ነገር አለው ካንተ ሙያህ ካንተ ህመም ጋር?
Nursing ስገባ ህመሜ ምን እንደሆነ አላውቅም ነበረ። Still now ወላጆቼም አያውቁም። Spina bifida የሚለውን አሁን ቲክቶክ ላይ እኔ ስሙን mention አድርጌ ስናገር አወቁ እንጂ spina bifida ነው ወይ የሚለውን አያውቁም ነበረ። ጀርባ እባጭ ነበረ። ከዛ እሱ surgery ተሰራ። ከዛ በኋላ እግሬ መንቀሳቀስ ላይ ችግር የተፈጠረው አንድ ዶክተር የተሳሳተ ቦታ መርፌ ወግቶ ነው። ሽንትና ካካውን መቆጣጠር ያልቻልከው አንዱ ዶክተር surgery ሲሰራ እሱ በሰራው ስህተት ምክንያት ነው የሚሉ ነገሮች ናቸው የነበሩት እንጂ ከሕክምናው ጋር ተያይዞ የመጡ ችግሮች እንደሆኑ አልነበረ የሚታሰበው። ለዛ እኔ ምንድን ነው ችግሬ diary ላይ ምጽፍ ነበር። ማለት ለምንድን ነው እንደዚህ የሆንኩት? ምንድን ነው በሽታዬ? መልስ ፍለጋ መዳከር ጀመርኩኝ ማለት ነው። So የእሱን መልስ ፍለጋ nursing then እሱን መማር ጀመርኩኝ። እሱ ውስጥ ነበረ የዛሬ 2 ዓመት መልሴን ያገኘሁት ህመሙ ምን እንደሆነ። እሱ መልስ ፍለጋ ነው ጤና የገባሁት እንጂ ሌላ ምንም target ኖሮኝ አልነበረም።
ህመምህን አምነህ ስትቀበለው ምን ተሰማህ? ከዛ በኋላስ ያለው ህይወትህ ምን ይመስል ነበር?
ከዛ በኋላ ያለው ህይወት እውነት ለመናገር በጣም ነው ደስ የሚለው። ማለት ሰላም አለው። ለሁሉም ራሴን ማብራራት አይጠበቅብኝም። Freedom አለው እና በቃ ይበልጥ even ይሄ ማፈሩም አበቃ አይደለም ብለው መኩራት ጀመርኩኝ በተቃራኒ፣ because በቃ unique ያደረገኝ ነገር እሱ ነው። Disability is different ability ስል different ability ምን እንደሆነ እያሳየው እንደሆነ እንዳለው ነው feel ያደረኩት። ከዛ በኋላ የእውነት ደህና ነኝ ማለት ጀመርኩኝ። በፊት ደህና ነው ሲባል አልሞትኩም ደህና ነኝ የሚል ምላሽ ነበር የምሰጠው፣ ወይም ደግሞ አለሁ የሚል ምላሽ ነበር የምሰጠው። አሁን ግን ደህና ነኝ የሚል ምላሽ የእውነት መስጠት ጀመርኩኝ ማለት ነው። Because በቃ የምሳቀቅበት ነገር insecure የሚያደርገኝ ነገር የለም። Already insecurity ን አውጥቼ እንትን አልኩኝ፣ ተገላገልኩ ማለት ነው። ሰው በቃ accept አደረገው አላደረገው እኮ የራሱ ችግር ነው። አሁንም እኮ mood ይያዝብኛል፣ ግን I don't even care። አሁን ቅርብ ጊዜ ራሱ ከ homosexuality ጋር አያይዘው bully ሊያደርጉኝ የሞከሩ ሰዎች አሉ፣ ግን ምንም ግድ ነው የማይሰጠኝ አሁን ላይ ማለት ነው። በጣም confidence ኤን በደንብ ነው የገነባልኝ መናገሬ ማለት ነው። እንኳን ወጥቼ የተናገርኩ ያልኩት ለዚህ ነው። እና ይሄ ነገር የተሰጠኝም ቅድም አንተ እንዳልከኝ እግዚአብሔር ዓላማውን በእኔ ላይ ሊገልጽ ስለፈለገ እና በቃ ከ random person ኦች unique ሊያደርገኝ ስለፈለገ ነው ይህን ነገር እኔ ያደረገብኝ።
Girlfriend አለ?
አሁን ላይ አዎ፣ almost on the way።
የምር እንደዚህ ይኖረኛል፣ የምር just እንደ normal person ኦች እንደሚኖራቸው ነገር ይኖረኛል፣ ሴት ልጅ ልትቀርበኝ ትችላለች፣ ወይ ደግሞ ከሴት ልጅ ጋር እንደዚህ አይነት ነገሮች ይኖራሉ የሚል ጥያቄ በጣም ነበረብኝ። ትልቁ ስጋቴም እሱ ነበረ። ሰይጣንም ሲነግረኝ የነበረው በቃ ነገ ይሄን achieve አታረጊም የሚል ነገር ስለሆነ አይኖርህም፣ በቃ ልጅ የሚባለው ነገር አይኖርህም ምናምን ምናምን የሚሉ ነገሮች ስለነበሩ ከዚህ በፊት እንደዛ ነበረ አስብ የነበረው። አሁን ግን እሷም ለመቀበል እየከበዳት ቢሆንም፣ ህመም ላይ ብሆንም ግን ደግሞ እስኪ መንገድ ላይ ነው፣ እሷ እኔ እየታገልኩ እንኳን ከአንተ ጋር ልኑር ብል ቤተሰቦች ይቀበሉሃል የሚለው ነገር ትልቅ ሰቀቀኔ ነው እያለችኝም ቢሆን መንገድ ላይ ነኝ። እሷም ትንሽ struggle ታደርጋለች በእኔ ምክንያት ማለት ነው። Because እሷ እንደምንም accept አድርጋ መኖር ብትችል ቤተሰቦቿ accept ያደርጋሉ የሚለው ደግሞ ሌላ ጭንቀቷ ነው። ለቤተሰቦች ምን ብዬ ነው ማብራራው የሚለው ሌላው ጭንቀት ነው። እና ቅርብ ጊዜ ራሱ እንደዛ text ጽፋልኝ፣ የሆነ ቀን text አድርጋልኝ ምናምን አውርተን ነበር። እና ከባድ ነው፣ ግን ደግሞ on the way እስኪ እግዚአብሔር የፈቀደው ይሁን።
በዛው አወራችሁ ወይስ በአካል ተገናኛችሁ እና ቁጭ ብላችሁ ሻይ ቡና አላችሁ?
በብዛት ያወራነው በሱ ነበረ። እንዳልኩ insecure ስለመሆን physically ማግኘት በጣም ነው የምፈራው። Physically ሰውን ካገኘው በኋላ ደግሞ የሚኖረው ምላሽ በጣም ብዙ ጊዜ ያየኋቸው ምላሾችን ስለማውቃቸው በጣም ፈራ ነበረ። ግን ደግሞ serious ነገር ስለማስብ ደግሞ serious ነገር እስካሰብኩ ድረስ ደግሞ መቼም ኦንላይን አይደለም ሁሌም ነገሮች የሚቀጥሉት እና physically መገናኘት ደግሞ ግዴታ ነበር። እና የዛ ጊዜ ላይ እስኪ እንገናኝ ተባብለን ካፌ ነገር ላይ ተገናኝተናል። ደንግጣለች። መጀመሪያ just ስንገናኝ እግሬን ምን ሆነ ነው ነበር ያለችኝ። ከዛ ደነገጠች። ማለቷ በጣም ነበር ያስደነገጣት። ከዛ በኋላ በቃ ምንም ነው ያልተነፈሰችው። ከዛ ካፌ በነበረን ቆይታ ራሱ ምንም ልታወራ አልቻለችም ምናምን ምናምን። በኋላ ቆየት ብዬ ደግሞ everything detail ነገርኩኝ። ከዛ በኋላ ነው የተወሰነ ከበድ ያለ ነገር የተፈጠረው። ከበዳት እሷ ምናምን ምናምን። በዛም reason ነው በአንድ በኩል upload ይሄን ነገር ማሳወቁንም የፈለግኩት። Even ከእሷ ጋር ያለው ነገር ተሳካም አልተሳካም፣ ቤተሰብም accept አደረገ ወይም ደግሞ accept አላረግህም ተብዬ dump ብደረግም ይሄ መንገድ ጥሩ መንገድ ከፍቶልኛል በሷ በኩል የመጣው።
እና ድጋሚ አልተገናኛችሁ?
እንዳልኩ በራስህ እያፈርክ ስላደግክ ቶሎ እንትን ማለት ይከብዳል። እውነት ለመናገር ልቤን የሚያሞቀው ነገር ከእሷ በኩል ያለው ፍቅር ነው። በጣም ነው የምትወደኝ። በጣም ከማንም በላይ ደህና ሆኜ ማየት የምትመኝ ሰው እሷ ናት። ማለት ድኜ ማየት የምትፈልገው ማለት ነው። ለእሷ ስል አብዛኛውን ነገር ያው exactly የእሷ እንትን እንኳን ባይነሳ በእሷ ምክንያት ነው አብዛኞቹ journey ዎች የተጀመሩት። ማለት በራሴ ብዙ ተስፋ እየቆረጥኩ ነበረ። የመዳን ነገሩን this much ትኩረት አልሰጠውም ነበረ ምናምን ምናምን። ግን እሷን ሳይ፣ ነገ የሚባለውን ነገር ሳይ፣ ነገ ልጆች የሚባሉ ነገሮች ሊመጡ እንደሚችሉ፣ ነገ ልኖርላት እንደምችል፣ ብቻ something ተስፋ ያለው ነገር፣ ነገን የሚያስቀጥል ነገር ሳይ መታገሉን መረጥኩ ማለት ነው። Accept ለማድረግ እየቸገራት ስለሆነ ቢያንስ accept የምታደርገውን ሰውዬ ልሁን። በጣም ትወደኛለች። Every moment እንዳወራት ትፈልጋለች። ነገዋን ከኔ ጋር መኖር ትፈልጋለች። ግን እነዚህ ነገሮች accept ለማድረግ በጣም struggle እያደረገች ነው። ለዛ እሷ accept ለማድረግ struggle ከምታደርግ እኔ ራሴን ልቀይረው፣ ልዳንና ደህና ሆኜ ቃል ገባላታለሁ፣ ደህና ሆናለሁ እሺ እላታለሁ ማለት ነው። ያንን ሰውዬ ሆኜ መገኘት ስለምፈልግ ነበረ ይህን ጥረት የጀመርኩት።
ስለዚህ ቃልን ትጠብቃለህ ብለን እናምናለን።
እየሞከርኩ ነው። እግዚአብሔር ቢረዳኝ አሁንም ቢሆን ሐኪሞች contact እያደረጉኝም ቢሆን ከሀገር ውጭም ሕክምና ያለውን ነገር እየሞከርኩ ነው። ከሀገር ውጭም ሕክምና ካለ አሁን ነርቮችን የሚያነቃቃ ሕክምና አለ እየተባለ እየሰማሁ ነው። ምናልባት እዚህ ሀገር ውስጥ ያሉ ዶክተሮች further contact አድርገውኝ የተሻለ ሕክምና እስከ ጥግ ድረስ መሞከር ፈልጋለሁ። ሕክምና አይሆንምም ከሆነ እስከ ጥግ ድረስ ሄጄ ነው አይሆንም መባል የምፈልገው። የለምን ጥያቄ በአጭሩ እንዲቋጭ አልፈልግም። እስከ ጥግ ድረስ ሄዶ መልስ የለውም እስከሚባልበት ደረጃ እንዲደርስ ፈልጋለሁ። ለዛ አሁንም ቢሆን ከሀገር ውጭም ቢሆን ወጥቼ መታከም የምችልበት እድል እንዲፈጠር ለማድረግ መሞከር ላይ ነኝ። ደህና ሆኜ መታየት ስለምፈልግ፣ ቤተሰቦቼም ደህና መሆኔን ስለሚፈልጉ፣ የኔን መዳን ብዙ ሰው ነው የሚፈልገው። አሁን ላይ የኢትዮጵያ ሕዝብ ሙሉም እየፈለገ ነው ያለው የኔን ደህና መሆን።
እስቲ ደህና ሆነህ ድነህ የአፍቃሪን ልብ እንደምታሞቀው እስቲ ንገራት። ይኸው እዛ ጋር ነው ያለችው።
እሺ፣ እንግዲህ አንዳንዴ የቴቴ ምትክ ብዬ ነው የምጠራው። ቴቴ የሚተካ ሰው ባይኖርም የቴቴ ምትክ ብዬ ነው የምጠራት። እማ ደህና ሆናለሁ። እስኪ ነጋችንን ጥሩ ላደርግ እጥራለሁ። እግዚአብሔር ይርዳኝና እና ደህና ሆንልሻለሁ። ሁሌ አታለቅሽም።
እስቲ አሁን ቤተሰብ አመስግን ብትባል ቃል ይኖርሃል?
መመስገናቸው ልክ እንኳን ባይሆን ይሄ ምስጋና የሚባለው ነገር ለባዳ ነው የሚያገለግለው እና መመስገናቸው ልክ እንኳን ባይሆን ግን ሳይናገሩ ማለፍ ደግሞ ጥሩ አይደለም። አንዳንዴ እኔ diary ላይ ጽፌያለሁ እና እናቴን ወዳታለሁ ግን ወድሻለሁ ብያት አላውቅም። ወንድሜን ወደዋለሁ ወድሃለሁ ብዬ አላውቅም። አባቴንም እህቴንም ወዳቸዋለሁ ብዬ አላውቅም። ቃል ከመኖር አይበረታም ብዬ የማምን ሰው ነኝ። ምንም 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 ብንልም የነፍስ እውቀታችንን የነፍስ እውነታችንን በቃል አንገልጸውም። ቃል ከመኖር አይበረታም። ለዛ ነው ኖሬ ነገሮችን ማሳየት የምፈልገው። መማሬን ተምሬ ውጤት ዲግሪ ይዤ በመውጣት ሳይሆን ማሳየት የምፈልገው ተምሬ ዋንጫ አንስቼ ዋንጫ ለእናቴ ሰጥቻት ነው ማሳየት የምፈልገው። ያም ነው ጥረቴ እስካሁን ድረስ። ለዛም ነው ጎብዤ እየተማርኩ ያለሁት። ለአባቴ የሚደርስ ሰው መሆኔን ወይ ደግሞ እሱን ከችግር እንደማድነው or ደግሞ ሁሌ ዳይፐር አልጠይቅህም ወይም ደግሞ በቃ ደህና ሆኜ እሱ መመኘት የሚፈልገውን ሰውዬ በቃል ደረጃ አይደለም ማድረግ የምፈልገው፣ ሆኜ ማሳየት ነው የምፈልገው። እነዚህ ናቸው ምስጋናዎቼ። እኔ ነገሮችን አድርጎ ማሳየቶች ናቸው ምስጋናዎቼ። እና ጋሼ በጣም ነው የማመሰግነው እስካሁን ድረስ በህይወት እንድቆይ ስላረከኝ፣ እስካሁን ድረስ እንደ አባትነት ስለታገልክልኝ። ወላጆች እንደኔ አይነት ልጆችን ይጥላሉ እና ልጅ አይደለም ብለው ነው የሚሸሹት ሆስፒታሎች ላይ ከወለዱ በኋላ። አንዳንዴ ደግሞ ከወለዱ በኋላ መንገድ ላይ የሚጥሉበት ጊዜ አለ። እንደኔ አይነት ልጆች ስላልጣላችሁኝ፣ ስላሳደጋችሁኝ፣ ዛሬ እዚህ ደረጃ ስላበቃችሁኝ አመሰግናለሁ በጣም። አሁን ላይ እዚህ ደርሻለሁ። ከዚህ በኋላ ግን ኖሬ ብዙ ነገር አደርግላችኋለሁ። ብዙ ጊዜ የሆነ ነገር ትንሽዬ ብር ሳገኝ ቀድሜ የሆነ ነገር ማድረግ የሚሰማኝ ለእነሱ ነው። አንድ ጊዜ እንደዚህ የተወሰነ ብር ተሰብስቦልኝ እንዲህ ለዳይፐር በሚል ብር የሆነ ከሀገር ውጭ ያሉ ሰዎች የተወሰነ support ሊያደርጉኝ ሞከሩ እና immediately ለአባቴ ሞተር መግዛት ነበር የፈለግኩት እና በቃ ተሯሯጥኩኝ፣ ላይ ታች አልኩኝ፣ ብሩ አልሞላለኝ። በኋላ ተስፋ ቆርጬ ለስራ ስለሚያገለግለው ብዬ PC ገዝቼ ስጦታ ሰጠሁት ማለት ነው። ለእናቴ እንደዚህ ቀሚስ ገዛን ምናምን ነው። ጉብዝናዬም ልጅነቴም በእኩል ዓይኖች የሚጠረጠር እንዴት ያለ ስሌት የሆነ ያንቺ ዘመን አቆጣጠር እላታለሁ። እና አደግኩም ምንም ሆንኩም ልጅ ነኝ፣ እሷ ጋር ሕፃን ነኝ እና በጣም ነው የምወድሽ። ብዙ አሳልፈናል ከእሷ ጋር፣ ብዙ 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 ውጣ ውረዶችን አይተናል። ለእኔ ስትል ብዙ አይታለች። ጎዳና ወጥቼ ለምኜ ላቃለሁ ብላኛለች። እና ቴቴ ቃል ከመኖር አይበረታም አሁንም እና ኖሬልሽ ዋንጫውንም ሰጥሻለሁ። እዛ መድረክ ላይ ብዙ ይዘከርልሻል። የዛሬ 6 ወር ጥር ላይ ብዙ እንዲዘከርልሽ አደርጋለሁ። ከዚህ በኋላ ዓለም ይዘክርሻል። ከዚህ በኋላ ከኔ ጀርባ ማን አለ ሲባል እናቷ አለች እየተባለ እንዲወራ አደርጋለሁ። በእኔ ምክንያት የደረሱብሽ የአእምሮ ቀውሶች ከዚህ በኋላ ማከማቸው ጊዜ ነው።
እንደ አንድ ብርቱ ሰው ነገህን እንዴት ታልመዋለህ?
ነገ ጥሩ ልጆች ኖረውኝ ለእንደኔ አይነት ልጆች ተርፌ፣ እኔ ሁሌ እምላለሁ የትኛውም ህመም እስካልሞትን ድረስ የትኛውም ህመም መጨረሻ አይደለም እላለሁ። እስካልገደለን ድረስ መጨረሻ አይደለም ያ በሽታም ሆነ ያ ህመም ማለት ነው። ስለዚህ በየትኛውም ህመም ውስጥ ያሉ ሰዎች ተስፋን አግኝተው እንደኔ ነጋቸውን ተስፋ እስከሚያደርጉ ድረስ ትልቁ ተስፋ የሱ ነው። ለእንደኔ አይነት ልጆች መትረፍ፣ በህመም እየራዱ ላሉ ሰዎች መትረፍ፣ የጥንካሬ ተምሳሌት መሆን፣ የራሴን ነገ ብሩህ ማድረግ፣ ነገ በቃ የራሴ መሬት፣ የራሴ ቤት፣ የራሴ ልጆች፣ ትዳር ኖሮኝ እነዚህ ነገሮች ነው expect የማደርገው። አሁን ላይ አእምሮዬ ላይ መሳል ጀምሬያለሁ። By the way በቃ አሁን እንደ እብድ ከወንድሜ ጋር ሳወራ በቃ በቅርቡ መኪና እገዛለሁ እሺ እለዋለሁ ማለት ነው። በቃ ማለት ይሄ ነገ እንዳለው ሰው መንቀሳቀስ ጀመርኩኝ። በቃ ከዚህ በኋላ እግዚአብሔር ቢረዳኝ ትልልቅ ሀሳቦች አሉኝ። Organization ኦችን run የማድረግ፣ spina bifida ላይ በደንብ የመስራት። አሁን ላይ Hope Spina Bifida and Hydrocephalus ጋር አብሬ እየሰራሁ ነው ያለሁት። ከእነሱ ጋርም በጣም ብዙ አስባለሁ። ነገ አልፎ ከኢትዮጵያም አልፎ አፍሪካ ሀገራት ላይ አልፎም ዓለም ላይ መድረስ፣ ዓለም ላይ በ spina bifida suffer እያደረጉ ላሉ ልጆች ተምሳሌት ሆኖ መታየት እፈልጋለሁ። አሁን ግን ተስፋ ማድረግ ጀመርኩ፣ ቅድም እንዳነሳሁልህ። ከዛ መታከሙን ፈለግኩት፣ እየዋሸሁ መቀጠል አልፈለግኩም። ከዛ አሁን finally በቃ ተናገርኩኝ። ሕክምናም እየፈለግኩለት ነው ያለሁት። አሁን ከዚህ በኋላ መደበቅ አልፈለግኩም። ከዚህ በኋላ መዳን እፈልጋለሁ፣ መኖር እፈልጋለሁ።
ይሄ ሕክምና ኢትዮጵያ ውስጥ መደረግ ይችላል?
እሱ ይችላል ብዬ አስባለሁ። ያው ጥሩ plastic surgeon ኦች ይኖራሉ፣ ጥሩ የቆዳ specialist ኦች ይኖራሉ። የቁስሉንም ደረጃ እነሱ ማወቅ ስለሚችሉ ጎበዝ የሚባሉ ዶክተሮች አላት ኢትዮጵያ። By the way ለሱ በጣም thankful ነኝ። እኔ በፊት በነበረኝ እድሜ ድህነትና afford ማድረግ አለመቻል ከለከለኝ እንጂ ጎበዝ ዶክተሮች አሉ፣ አሁንም ቢሆን አሉ እና ሕክምና አገኛለሁ ብዬ አስባለሁ።
አሁን specialist ዶክተሮች ይህንን ቢያዩ ምን ትላቸዋለህ? በምን አግዙኝ ትላቸዋለህ?
Neurosurgeon ኦች I need your help፣ እርዳታችሁ ያስፈልገኛል። ለጥያቄ ultimate ምላሽ እናንተ ጋር ነው ያለው እና please help me፣ እርዳታችሁ ያስፈልገኛል። Because የሕክምናው ደረጃ እንዳልኩኝ እስከ ጥግ መሄድ ፈልጋለሁ። አሁን ህንድ ላይ ኒውሮኖቹን የማነቃቃት ስራ እንሰራለን ብለው ነበር እና ለዛ ነበር ያን ዶላር የጠየቁት። እውነት እነዚህ ነገሮች ይሰራሉ ወይ? እውነት ተስፋ የሚደረግበት ነገር አለ ወይ? ምላሹ እናንተ ጋር ነው ያለው። ምንም አይነት procedure መደረግ ካለበት ምላሹ እናንተ ጋር ነው ያለው እና ከዚህ በፊት በቂ የሚባል neurosurgeon ስላልነበረ ነው አገሪቱ ውስጥ። አሁን ግን አላችሁ እና please እየሰማችሁኝ ከሆነ፣ ይሄን ፕሮግራም ካያችሁት I need your help፣ እንድታግዙኝ ፈልጋለሁ። ከዚህ በላይ በ spina bifida suffer ማድረግ አልፈልግም። Plastic surgeon ኦችም ካላችሁ contact አድርጉኝ፣ አውሩኝ፣ መታከም ፈልጋለሁ እና የኢትዮጵያ ሕዝብም እርዳታችሁ ያስፈልገኛል በዚህ ነገሮች financially።
እኛም የኢትዮጵያ ሕዝብ እንዲያግዝህ ከታች ያለችው ባር ላይ ስልክ ቁጥርህንና ባንክ account ህን እናስቀምጣለን። ተማሪ ነኝ አልከኝ እና ግን በሌላ መልኩ ደግሞ ሳይ እዚህ almost ስቱዲዮ አለ። ምን እየሰራህበት ነው?
አሁን ላይ እጥራለሁ። ቅድምም mention እንዳረኩልህ ስራ ለመስራት በጣም እሯሯጣለሁ እና ቪዲዮ edit አደርጋለሁ። Social media የተወሰነ ስንቀሳቀስ ነበረ። ከዚህ በፊት ሌሎች content ኦችን የምሰራ ነበረ። ዩቲዩብ ለመስራት እታገል ነበረ። ቲክቶክ ለመስራት እታገል ነበረ ምናምን። አንዳንድ የቴሌግራም ቻናል ኖሮኝ አንዳንድ ነገሮች ለመስራት ሞክር ነበረ እና እነሱን ስራዎች የምሰራው ቤት ውስጥ ሆኜ ነው። Remote ስራዎችን በዋናነት እሰራለሁ። አሁን ላይ እስኪ social media manage የማድረግ ሀሳብ እያሰብኩ ነው ያለሁት እና maybe በዚህ አጋጣሚ even ድርጅቶችም ካሉ contact ቢያደርጉኝ manage ማድረግ፣ team ነገር አዋቅሬ manage ለማድረግ እያሰብኩ ነው ያለሁት። ወደ እሱም ስራውን ከዚህ በኋላ እገባለሁ። ከ spina bifida ጋርም ተያይዞ ቪዲዮዎችን የምሰራው ቤት ውስጥ ተቀምጬ ነው። ያው አሁን ላይ በዋናነት ልክ አብዛኞቹን ስራ የምሰራው ቤት ውስጥ ሆኜ ነው። ከ class በተጨማሪ ማለት ነው። Class ከምማረው ጎን ለጎን እነዚህን ነው የምሰራው። በፊት ፎቶ የምሰራ ነበረ፣ ቪዲዮ ቀርጽ ነበረ። እሱንም አሁን ላይ መቀጠል ፈልጋለሁ። እስኪ እግዚአብሔር ነገሮችን ቢያስተካክልልኝ እሱንም አሁን ላይ መቀጠል ፈልጋለሁ። የቪዲዮ editing እና የካሜራ ምናምን ምናምን ሙያው ስላለኝ፣ በትምህርት የመጣ ሳይሆን just በልምድ የመጣ፣ ረጅም ዓመት እሱ ላይ ከማሳለፍ የተነሳ የመጣ እና እሱን በደንብ ማሳደግ ፈልጋለሁ እና በትምህርት ማሳደጌው በደንብ መስራት ፈልጋለሁ። አሁን ላይ እነሱን በቻልኳቸው አቅም ግን የምሰራው ቤት ውስጥ ሆኜ ነው። Remotely ነው የምሰራቸው።
ቅድም ስናነሳ ምን አልከኝ? ህንድ ወይም ሌላ ሀገር ሕክምናው እንዳለና 60% ያህል የመዳን ተስፋ እንዳለ ነግረኸኝ ነበር እና ውድ ነው?
አዎ፣ እውነት ለመናገር አሁን ላይ የተጠቀሰልኝ ገንዘብ በጣም ብዙ ብር ነው። ግን የዶክተሮች confirmation ስለሚያስፈልገኝ ነው። አሁን እነሱ ስላሉ ብቻ ከመሬት ተነስቶ መሄድ አይቻልም። ከመሬት ተነስቶ ያንን ገንዘብ ህዝቡን መጠየቅ አልችልም፣ እኔ ቢያቅተኝ ማለት ነው። እና አሁን ላይ እስኪ ከዶክተሮች confirmation እየጠበቅኩ ነው ያለሁት። ዶክተሮች በዚህ ጉዳይ ምን ምላሽ እንዳላቸው እውነት ይሁን ውሸትም ማረጋገጥ ስለፈለግኩ ነው። Almost ከ25 ሺህ ዶላር በላይ ነው የተጠየቅኩት ለ procedure ኡ ብቻ፣ ለሕክምናው ብቻ፣ ሌሎች ነገሮችን ሳይጨምር እና ስላላመንኩበት ነው። በጣምም ውድ ሆነ። አንዳንዴ በደንብ 100% ተስፋ ያለው ነገር ቢሆን ኖሮ ደግሞ አንድ ነገር ነው። ግን ደግሞ እስኪ በዛ ደረጃ ነው ያለው እና እስኪ እርግጠኛ ስሆን በደንብ በይፋ እናገራለሁ ብዬ ነው ይዤው ያለሁት። እስኪ ከዶክተሮች ጋር ግን በይበልጥ እማከራለሁ። አሁን ላይ ምናልባት even አሁን በዚህ አጋጣሚ ራሱ neurosurgeon ኦች፣ ኢትዮጵያ ውስጥ ያሉ neurosurgeon ኦች እነዚህን ቪዲዮዎች እያዩ ያሉ ሰዎች ካሉ፣ ለእነሱ እንኳን መላክ የሚችሉ ሰዎች ካሉ ልከውላቸው ቢያዩት ብዬ ቢያዩትና ምላሽ ቢሰጡኝ ቢያናግሩኝ ደስ ይለኛል እና የሕክምናዬን ጉዳይ በደንብ መከታተል ስለምፈልግ ማለት ነው። Plastic surgeon ኦችም ካሉ እነሱን contact ቢያደርጉኝ because ሌላም ከዚህ ጋር ተያይዞ ያለ ቁስል ስላለብኝ ማለት ነው surgery የሚፈልግ። ለዛ አሁን ላይ የህንዱ ጉዳይ እዚህ ላይ ነው ያለው። እያወራኋቸው ነው፣ ግን ሙሉ በሙሉ ልቤን ጥዬ አይደለም። ሙሉ በሙሉ ላምናቸው አልቻልኩም፣ ብዙ ገንዘብ ስለጠሩብኝ ማለት ነው።
ይህ ኢሳግ ኢንተርቴንመንት ነው። የዛሬው ፕሮግራማችን ይህንን ይመስላል። እንዳያችሁት እንደሰማችሁት ነው። ውድ አድማጭ ተመልካቾቻችን፣ እጅግ በጣም ጠንካራ ሰዎች አሉ፣ በምንም ነገር ውስጥ ማለፍ የሚችሉ፣ የነገን ብርሃን ለማየት የሚጓጉ ብርቱ ሰዎች አሉ። ከጎናቸው እንቆም። የዛሬው ፕሮግራማችንን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።